ሰላም፣ እንዴት ናችሁ? ውድ የፍላጎት ሚዲያ ቤተሰቦቼ እንደምን ቆያችሁኝ? እንኳን ለ2017 በሰላም በጤና አደረሳችሁ አደረሰን። እንግዲህ እንደሚታወቀው በባለፈው ዓመት የተለያዩ ስለ ስራ interview ዎች እንዲሁም ደግሞ የተለያዩ ሀሳቦችን ሳጋራችሁ ቆይቻለሁ። በ2017 ደግሞ እንደ እግዚአብሔር መልካም ፈቃድ በሰፊው እንገናኛለን ብዬ አስባለሁ። በአሁን ሰዓት ግዴታ ተቀጥራችሁ መስራት የለባችሁም። በቤታችሁም ሆናችሁ በተለያዩ airdrop ኦች እየሰራችሁ ልክ እንደ Hamster Kombat፣ እንደ TapSwap እንዲሁም ደግሞ በባለፉት የከፈሉን የተለያዩ airdrop ኦችን እየሰራችሁ ገንዘብ ማግኘት ትችላላችሁ ማለት ነው። እነዛን airdrop ኦች መስራት መጀመር የምትፈልጉ ልጆች ካላችሁ ወይ ደግሞ ሀሳቡ ያልገባችሁ ልጆች ካላችሁ በዚህ በምስሉ ላይ በምትመለከቱት የቴሌግራም አድራሻ እኔ ማግኘት ትችላላችሁ። እዛ ላይ እየገባችሁ አናግሩኝ። የዛሬው ግን በርዕሱ ላይ ለማየት እንደሞከራችሁት እንዴት ነው ደሞዝ ስራ ስቀጠር መስማማት የምችለው? 0 ዓመት ምን ያህል ይከፈለዋል? ለነባር ሰራተኞችስ ምን ያህል ይከፈላቸዋል? ነባር ሰራተኛ ስንሆንም ልምድ ያለንም ሰራተኞች እንዴት ነው አዲስ ድርጅት ልንቀጠር ስንሄድ ደሞዝ የምንስማማው? ምን ብለን መናገር አለብን? ምንስ ማወቅ አለብን? የሚለውን ነገር በደሞዝ ዙሪያ ልናውቃቸው የሚገቡ ነገሮችን ዛሬ ይጠቅማችኋል ብዬ ያሰብኩትን በአራትና በሶስት መንገድ አሳያችኋለሁ ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እንደተለመደው like፣ share፣ subscribe በማድረግ አበረታቱኝ። ዛሬ ያገኘነውን ስራ በመስራት ነገን በተስፋ እንጠብቅ። እንግዲህ ተመልሼ መጥቻለሁ ማለት ነው። በምንፈልገው ደሞዝ ለመቀጠር ዋነኛውና ጠንቅቃችሁ ማወቅ ያለባችሁ ነገር የመጀመሪያው የሚሆነው እናንተ ዋጋችሁን መናገር ነው። ዋጋችሁን ምን ማለት መናገር። ለምሳሌ እስቲ አንድ ቲሸርት እንኳን ልንገዛ ስንሄድ ሻጮቹ ምንድን ነው የሚሉን? ምንድን ነው የሚሉን? ዋጋውን ከፍ ለማድረግ ብዙ አይነት method ይጠቀማሉ። ለምሳሌ ይሄ ቲሸርት የመጣው ከዱባይ ነው፣ stretch ያደርጋል፣ color ኡ በጣም ተፈላጊ ነው፣ quality ነቱ እያሉ እየተነተኑ ዋጋውን ከፍ ያደርጉብናል። እናንተስ ድርጅት ጋር ስትሄዱ በምትፈልጉት ዋጋ ለመቀጠር፣ በምትፈልጉት ደሞዝ ለመቀጠር ዋጋችሁን ከፍ ለማድረግ ምን ትጠቀማላችሁ? አንዳንዴ interview ስትሄዱ ምንም ስለ ራሳችሁ ማትናገሩ ልጆች አላችሁ። ሰምታችሁ ብቻ የምትመጡ፣ ደሞዙ የዛኔ እናንተ ዝም በምትሉበት ሰዓት ደሞዙ ይቀንሳል ማለት ነው። ስለዚህ እናንተም ዋጋችሁን መናገር፣ ያላችሁን ችሎታ መናገር፣ ያላችሁን የስራ ልምድ መናገር፣ ጥንካሬያችሁን በሙሉ መናገር ደሞዙ ከፍ እንዲልና በምትፈልጉበት ደሞዝ እንድትቀጠሩ ያደርጋችኋል። ስለዚህ በጥንቃቄ ልትሰሙኝ የምፈልገው ነገር ምንድን ነው? መጀመሪያ ዋጋችሁን እራሳችሁ እወቁ። ያላችሁን ዋጋ እወቁ። እኔ ልምድ አለኝ፣ ልምድ የለኝም፣ ትምህርቴ ደረጃዬ ምንድን ነው ብሎ ማወቅ፣ የምናውቀውን ነገር ደግሞ ድርጅት ጋር ስንሄድ በደንብ ማስረዳትና መናገር፣ ዋጋችሁን ከፍ ማድረግ፣ እናንተ ያላችሁን ችሎታ ደሞዛችሁ የምትጠሩት ደሞዝ እንደሚመጥነው በደንብ አድርጋችሁ ማስረዳት። የዛኔ እነሱም በምትፈልጉበት ደሞዝ ይቀጥሯችኋል ማለት ነው። ይሄ ዋነኛውና የመጀመሪያው መንገድ ነው። ሁለተኛው ላይ ደርሰናል። ሁለተኛው ነገር ምንድን ነው? የገበያ ጥናት ማድረግ። የገበያ ጥናት ማድረግ መልመድ መቻል አለባችሁ። Interview ስትጠሩ interview ከመሄዳችሁ በፊት እባካችሁ የገበያ ጥናት አድርጉ። 1 ዓመት ኢንጂነር ስንት ይከፈለዋል? 0 ዓመት accountant ስንት ይከፈለዋል? ለጀማሪ ነርስ ስንት ይከፈላታል? ልምድ ላላት ነርስ ስንት ይከፈላታል? ጠይቁ ሰው፣ የገበያ ጥናት አድርጉ። በጣም ብዙ ጊዜ የምታስቁኝ ልጆች አላችሁ። ስራ ስትላኩ ምንም አይነት ልምድ ሳይኖራችሁ ለምሳሌ accountant ሆናችሁ 10,000 ብር የምትጠብቁ በ0 ዓመት ማለት ነው። የሌለ ገበያ በዛ ልክ አያወጣም ማለት ነው። ስለዚህ እባካችሁ የገበያ ጥናት አድርጉ። እናንተም እንዳትደነግጡ። አንዳንዴ ዲግሪ ኑሯቸው ምናምን የሚጠራው ደሞዝ በጣም የሚያስደነግጣቸው፣ ተስፋ የሚያስቆርጣቸው አሉ። ስለዚህ በደንብ ተዘጋጅታችሁ ስንት እንደሆነ፣ የተለያዩ ድርጅቶች ስንት እየከፈሉ እንዳለ በደንብ ጠንቅቃችሁ እወቁ። ሶስተኛው ላይ ደርሰናል። ሶስተኛው ደግሞ ምንድን ነው? አቋም ይኖራችሁ። ደሞዝ ስንት ትላላችሁ ሲባል መናገር የምትፈልጉትን ገበያ ጥናት አድርጋችኋል፣ ዋጋችሁን ከፍ አድርጋችኋል። ከዛ በኋላ የምትፈልጉት ደሞዝ 20 ሺህ ከሆነ፣ 30 ሺህ ከሆነ ቁርጥ አድርጋችሁ እኔን የሚመጥነኝ፣ እኔ የምፈልገው 30 ሺህ ነው ብላችሁ ተናገሩ። አንዳንዴ እናንተ ወይ ፈርታችሁ ወይ ምንም ዝግጁነት ሳይኖራችሁ ስትናገሩ እነሱ ድርጅቱ እንኳን ካሰበበት scale በታች ሊቀጥራችሁ ይችላል። ስለዚህ እናንተ ማድረግ ያለባችሁ አቋም ኑሯችሁ ቁርጥ ያለ የደሞዝ ዋጋችሁን መናገር መልመድ መቻል አለባችሁ ማለት ነው። አራተኛው ደግሞ የሚሆነው ምንድን ነው? አራተኛውና የመጨረሻው ትሁትና ጨዋነት በተሞላው መንገድ መነጋገር እና ደግሞ በራስ መተማመን ያላቸው ሰዎች መሆን መቻል አለባችሁ። በራስ መተማመን ያላቸው፣ ጨዋነት ትህትናው እንዳለ ሆኖ ግን በራስ መተማመን ያላችሁ ከሆናችሁ እና ቀደም ብዬ የነገርኳችሁን ሶስት ነገሮች ካሟላችሁ እናንተ በሚመጥናችሁ ደሞዝ መቀጠራችሁ አይቀርም ማለት ነው። ስለዚህ እነዚህን ነገሮች በማድረግ የሚመጥናችሁን ደሞዝ ተቀጥራችሁ መስራት መጀመር ትችላላችሁ ማለት ነው። ለዛሬ ከማውቀው ነገር ላካፍላችሁ የመጣሁት ይህንን ይመስል ነበር። እንደተጠቀማችሁበት ተስፋ አደርጋለሁ። እንደተለመደው ዛሬ ያገኘነውን ስራ በመስራት ነገን በተስፋ እንጠብቅ። መልካም ጊዜ፣ መልካም ሳምንት።